ለምንድን ነው ሰዎች ከእናንተ የተሻለ ገንዘብ የሚያገኙት? እነሱ ጋር ምን ምን የተለዩ ነገሮች ቢኖሩ ነው እነሱ የተሻለ ገንዘብ የሚያገኙት? በዚህ ቪዲዮ የዚህን ቁልፍ ጥያቄ መልስ አብረን እንመለከታለን። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ እጋብዛችኋለሁ። እዚህ ምድር ላይ ስንኖር ከአጠገባችን ሁልጊዜም ከኛ የተሻለ ገቢ ያላቸው ሰዎች ይኖራሉ። በሚገርም ሁኔታ አንድ አይነት ቢዝነስ እየሰራን አብረን እየዋልን እንኳን የገቢ መጠናችን ወይም የምናገኘው ገንዘብ የሰማይና የምድር ልዩነት ሊኖረው ይችላል። ታዲያ ለምን ይሆን ሰዎች የተሻለ ገንዘብ የሚያገኙት? እኛስ በምን እናስተካክለው? ሰዎች ከኛ የተሻለ ገንዘብ የሚያገኙባቸው የተለዩ ምክንያቶች። የተሻለ ቁርጠኝነት። በሚሰሩት ስራ ላይ የተሻለ ቁርጠኝነት ያላቸው ሰዎች እቅዳቸውን ለማሳካት ስራቸውን እስከ ጥግ ለመስራት ታታሪ ናቸው። ለስራቸው ቃላቸውን ይጠብቃሉ፣ ይታመኑለታል። ዝናብ ሆነ ፀሐይ፣ ንፋስ ሆነ አቧራ መስሚያም የላቸውም። ከጠዋቱ 11 ሰዓት ተኩል ሱቃቸውን መክፈት ካለባቸው በዓመት ለ365 ቀን ከጠዋቱ 11 ሰዓት ተኩል ሱቃቸውን ከፍተው ሲሸጡ ታያቸዋላችሁ። ከትኩረታቸው የሚነጥላቸው ምንም ተአምር የለም። በችግሮች ምክንያት አይሰበሩም፣ አይታጠፉም። እንደዚህ አይነት የቆራጥ ድርጊታቸው አካባቢያቸው ላይ ካሉ ሰዎች ወይም ከተወዳዳሪዎቻቸው አንድ እርምጃ እንዲቀድሙና የተሻለ ገንዘብ እንዲያገኙ ይጠቅማቸዋል። ሁለተኛ፣ ትልቅ ህልም ማለም። ትልቅ ህልም ማለም ማለት አዋጭና ተግባራዊ መደረግ የሚችል ምኞት ማለት ሲሆን አሁን ላይ ያለን አቅም አሟጠን እንድንጠቀም የሚያስችለን የአእምሮ አስተሳሰብ ነው። የወደፊቱን ህይወታችንን አሁን ላይ ባለን እይታ የተሻለ እንዲሆን ማቀድ ማለት ሲሆን የተለያዩ ፈጠራዎች አእምሯችን እንዲያመነጭ፣ ትልልቅ ውጤቶች እንድናስብ የሚገፋፋን አስተሳሰብ ነው። ይህ ትልቅ ነገር የማለም ልማድ ያላቸው ሰዎች ሁሉም ድርጊታቸው፣ እያንዳንዱ እንቅስቃሴያቸው ከትልልቅ ነገሮች ጋር የተያያዘ ነው። አንድ ትንሽ መደብር ያለው የሰፈራችን ነጋዴ በከተማ ውስጥ 12 ቅርንጫፍ ያለው ሱፐር ማርኬት እከፍታለሁ ብሎ ትልቅ ነገር የሚያልም ከሆነ ስራው፣ እንቅስቃሴው፣ የቀን ከቀን ውሎ ሁሉ ትልልቅ ነገሮች ላይ ያተኮረ ይሆናል። በዚህም አዋዋሉ ትልልቅ ገንዘቦች ወደሱ ይመጣሉ። አካባቢው ላይ ካሉ ሰዎችም በተሻለ ሁኔታ ገንዘብ ያገኛል። ሶስተኛ፣ ማድረግ። አንድን ነገር ማድረግ፣ መፈጸም ወይም እርምጃ መውሰድ የተሻለ ገቢ እንዲኖረን ያደርጋል። ስለ ነገሮች ሲያስቡ ሲያሰላስሉ መዋል ወይም ማውራት ምንም ጥቅም የማያስገኝልን ተግባር ነው። አንድ ልንሰራ ያሰብነውን ሀሳብ ጥቅምና ጉዳቱን ወዲያውኑ ለይተን ወደ ድርጊት መሮጥ አለብን። በአካባቢያችሁ ያሉ ሰዎች ከእናንተ የተሻለ ገንዘብ እያገኙ ያሉበት አንደኛውና ዋነኛው ምክንያት ቁጭ ብሎ ከማሰብና ከማውራት ይልቅ እርምጃ ስለወሰዱ ነው። ለምሳሌ ቡቲክ ከፍታችሁ እየሰራችሁ አጠገባችሁ ካለ ሌላ ቡቲክ ከከፈተ ሰው ጋር ማስታወቂያ በ social media ብናሰራ የተሻለ ገበያ እናገኛለን ብላችሁ አስባችሁ አብራችሁ ሆናችሁ አውርታችሁ እሱ በንጋታው ሄዶ የ social media ማስታወቂያ ካሰራና እናንተ ደግሞ ይሄን እርምጃ ካልወሰዳችሁ ወይም አውርታችሁ ብቻ ከተዋችሁት እሱ በማስታወቂያው ምክንያት 30 ሱሪ ሸጦ ሲውል የተሻለ ገንዘብ ሲያገኝ እናንተ 3 ሱሪ ሳትሸጡ ልትውሉ ትችላላችሁ። ይህ ልዩነት የመጣው ማድረግን፣ እርምጃ መውሰድን፣ መፈጸምን ስላልተለማመዳችሁ ነው። ስለዚህ የድርጊት ሰው ሁኑ። አራተኛ፣ ጠንካራ ሰራተኛ መሆን። ጠንካራ ሰራተኛ መሆን አንደኛ ላይ ከገለጽነው ቁርጠኝነት ጋር ተያያዥነት አለው። ጠንክሮ መስራት ማለት የምንሰራውን ስራ ምንም አይነት እክል ቢያጋጥመን በአልሸነፍም ባይነት መታገልና ውጤት ማምጣት ማለት ነው። አብዛኛው ሰው ስራ ሲሰራ፣ ቢዝነስ ሲጀምር ትግሉን አይፈልገውም። የዛሬ ትግሉ የነገ ፍሬ ማፍሪያ ዘር እንደሆነ አያስብም። ሰዎች ከእናንተ የተሻለ ገንዘብ የሚያገኙበት አንደኛውና ዋነኛው መንገድ ይሄ ሊሆን ይችላል። ለቢዝነሳችሁ 16 ሰዓት መሯሯጥ ካለባችሁ ተሯሯጡ። ዕቃ ከቦታ ቦታ ለማንቀሳቀስ ችግር ከሆነባችሁ ተጋፈጡት። መሸከምም ቢሆን ተሸክማችሁ አሸክማችሁ ቢዝነሳችሁን ላፍታም ቢሆን እንዳይቋረጥ አድርጉ። የጠዋት ጠዋት እንቅልፍ አያታላችሁ። በስራችሁ ላይ እነዚህን እና የመሳሰሉትን የጠንካራ ሰራተኛ ባህሪ ከተላበሳችሁ ከሁሉም ሰው የተሻለ ገንዘብ የምታገኙበት አንዱ መንገድ ነው። አምስተኛ፣ አገልግሎት ስጡ። አብዛኛውን ጊዜ ሰዎች ገንዘብን ለማግኘት ሲሯሯጡ የሚረሱትና የሚጠላቸው ነገር ወይም በአጭር ጊዜ ብዙ ገንዘብ እንዳያገኙ የሚከለክላቸው ነገር አገልግሎት መስጠትን አለማወቅና አለመረዳት ነው። አንድን ስራ ስንሰራ፣ የሆነ ቢዝነስ ስንከፍት ወይም ልናተርፍ ስንሯሯጥ ማስቀደም ያለብን አገልግሎት መስጠትን ነው።
ገንዘቡን ካስቀደምን እመኑኝ ከሰው በታች ነው የምናገኘው ገንዘብ። በምሳሌ እንየው። አንድ ሬስቶራንት የከፈተ ሰው ስለ ምግቡ ጥራት፣ ስለ መጠጡ ጥራት፣ ስለ ንጽህና፣ ስለ ደንበኞቹ ስለሚጠቀሙበት መጸዳጃ ቤት ወይም ስለ አስተናጋጆቹ ትህትና፣ ስለ ምግብና መጠጡ ዋጋ fair መሆን ካልተጨነቀና ደንበኞቹን አግባብ ባለው መልኩ ካላገለገለ መቼም ቢሆን የተሻለ ገንዘብ አያገኝም። መጀመሪያ የሚቀድመው የደንበኞቹን ስሜት በአገልግሎቱ ማርካት ነው። ይህን ካደረገ ገንዘቡ ይመጣል። ሌላ አስተማሪ ምሳሌ ልስጣችሁ። ኮሜዲያንና YouTuber እሸቱን ሁላችሁም ታውቁታላችሁ። ይህ ሰው ለሕዝቡ አገልግሎት ሰጠ። እንዴት? ቤተ ክርስቲያን ለማሰራት ገቢ አሰባሰበ። መልካም ስራዎችን በነፃ ሰራ። የተለያዩ በጎ አድራጎት ድርጅቶችን ታግሎ በጥረቱ ሰዎች እንዲደግፏቸው አደረገ። ጎን ለጎን ደግሞ የራሱን የዩቲዩብ ቻናሉን እንደ ስራ ያዘው። ያ ሰዎችን ማገልገሉና ጥረቱ ከማናችንም ዩቲዩበሮች የተሻለ ገንዘብ እንዲያስገኝለት ረዳው። ሰዎች ቀድሞ አገልግሎት ስለሰጣቸውና ታማኝነትን ስላተረፈ የተለያዩ ማስታወቂያዎችን ያሰሩታል። እሱም በደንብ ይሰራላቸዋል። የዚህ ምሳሌ ቁም ነገሩ በማንኛውም በተሰማራችሁበት የስራ ዘርፍ መጀመሪያ አገልግሎት መስጠትን ተለማመዱ፣ ታማኝነትን አትርፉ። ገንዘቡን በተሻለ ሁኔታ ወደ እናንተ ትሰበስቡታላችሁ። እንግዲህ ከላይ የጠቀስናቸው አምስት መሰረታዊና ዋና ዋና አስተሳሰቦችና ተግባራት በማንኛውም የስራ መስክ ተሰማርታችሁ የተሻለ ገንዘብ ልታገኙባቸው የምትችሉባቸው መንገዶች ናቸው። አስቧቸው፣ ተግባር ላይም አውሏቸው። ሀሳብ አስተያየት ካላችሁ በ comment section ላይ ጻፍ ጻፍ አድርጉ። Subscribe በማድረግም የዚህ ቻናል አባል ሁኑ። ቁም ነገር እንወያያለን። ለዛሬ አበቃን። መልካም ጊዜ።